ላለፉት በርካታ ዓመታት በኢትዮጵያ በሀገር ውስጥ ባለሀብቶች ብቻ ሲዘወር የቆየው የንግድ ስርዓት የታለመለትን ግብ አለመምታቱን የዘርፉ ምሁራን ይገልጣሉ። ይህን ተከትሎም ለሀገር ውስጥ ባለሀብቶች ብቻ ተገድበው የቆዩ የጅምላና ችርቻሮ ንግድን ጨምሮ የወጪ ንግዶች ለውጭ ባለሀብቶች ክፍት መደረጋቸው ከሰሞኑ ይፋ ተደርጓል። ይህም የሀገሪቱን ኢኮኖሚ ከማነቃቃት ባሻገር የፍላጎትና አቅርቦት ሚዛኑን በማስጠበቅ በዋናነት ማህበረሰቡን ተጠቃሚ ያደርጋል ተብሎም ተስፋ ተጥሎበታል። ከጣቢያችን አዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉ የኢኮኖሚ ባለሙያዎችም በዚህ ሀሳብ የሚስማሙ ሲሆን፣ ተወዳዳሪነትን በማስፋት ጥራታቸውን የጠበቁ ምርቶችና ሰፊ የአገልግሎት ተደራሽነት እንዲኖር ያስችላል ይላሉ።
ውጤታማ ሊያደርጉ የሚችሉ አሰራሮች ወደ ኢትዮጵያ ውስጥ እንዲመጡ የማድረግ፣ ምክንያቱም በተለይ በኤክስፖርቱ ዘርፍ ይመጣሉ ብዬ የምገምተው የዳበረ ልምድ ያላቸው፣ ለምሳሌ በቡና ዘርፍ ላይ አንዱ ክፍት የተደረገው ዘርፍ ነው። ስለዚህ ከብራዚል በተለያዩ ሀገራት ላይ ልምድ ያላቸው ተቋማት ኢትዮጵያ ውስጥ ገብተው ኤክስፖርት የሚያደርጉበት ሁኔታ ሲመጣ ኤክስፖርት ያለውን ምርት ብቻ ኤክስፖርት ማድረጋቸው ብቻ ሳይሆን የምርቶች ጥራት፣ የአመራረት ስርዓት እንዲሻሻል፣ ገበሬዎች የተሻለ technical እና financial support የሚያገኙበት፣ አሁን ካለው አሰራር የተሻለ አቅምም ያላቸው ባለሀብቶች ይመጣሉ ብዬ ስለማስብ በዛ መልኩ የተሻለ የኤክስፖርት አቅማችንን የሚያሳድጉ ሁኔታዎች ይፈጠራሉ ብዬ አስባለሁ።
ለሀገር ውስጥ ባለሀብት ዝግ እስካልሆነ ድረስ የውጭ ሰርተው መምጣታቸው by itself ተወዳዳሪ እንዲሆኑ ያደርጋቸዋል። የተሻለ ምርትና አገልግሎት፣ የተሻለ አገልግሎት፣ የተሻለ እውቀት ወደ ኢትዮጵያ እንዲመጣ ያደርጋል። የውጭ ዜጎች መጥተው እዚህ የ retail ኡ ላይ ቢሳተፉ፣ wholesaler ላይ ቢሳተፉ የመሸጥ ክህሎትን፣ ጥበብን፣ የመነገድ ጥበብን ወይም ስትራቴጂ ማውጣትን እንደዚህ ነገሮችን ሁሉ እውቀት ቀላል አይደለም የሚተላለፈው። በዛው ልክ ደግሞ የውጭ ምንዛሪንም ይዞ ይመጣል። ስለዚህ ጠቀሜታው እስካሁን መታገዱ ጉዳት ነበረው። አሁንም መጀመሩ ጥሩ ነገር ነው ብዬ ነው የማስበው።
ዘርፉ ለውጭ ባለሀብቶች ክፍት መደረጉ ምርታማነትን በማሳደግ የውጭ ንግዱ ላይ ከፍተኛ አበርክቶ ይኖረዋል የሚሉት ባለሙያዎቹ፣ ይህም የሀገሪቱን የወጪና ገቢ ንግድን ሚዛን ማስጠበቅ እንደሚያስችል ተናግሯል። በተጨማሪም በርካታ የስራ ዕድሎችን ጨምሮ ማህበረሰቡን በቀጥታ ተጠቃሚ የሚያደርጉ አማራጮች መኖራቸው ያላቸው ሚና ከፍተኛ ስለመሆኑ ጠቁሟል።
ለተጠቃሚው ማህበረሰብ የተሻለ አገልግሎትን እንዲያገኝ ያደርጋል። የተሻለ ምርትን በተሻለ ጥራት እንዲያገኝ ያደርጋል። የተሻለ አቅርቦትን፣ የምርትና አገልግሎት አቅርቦትን ያመጣል። በጊዜ ሂደትም ደግሞ ውጭ ሀገር የተመረቱትን ምርቶች ብቻ ሳይሆን እዚህ ራሱ አስመጪዎቹ እየለመዱ ሲሄዱ እዚህ ሀገር ማምረትንም ራሱ እንደ አማራጭ ሊያዩት ይችላሉ። ምክንያቱም ከውጭ አምርቶ ከማምጣት እዚህ ሀገር አምርቶ እዚሁ ማከፋፈልን ደግሞ በተሻለ ሁኔታ እንዲመጣ ያደርጋል። ስለዚህ እታች ያለው የተሻለ የስራ እድልም ይፈጠራል።
ለውጭ ባለሀብቶች የተከፈተው የንግድ ስርዓትን በተመለከተ ተጨባጭ የሆኑ ስጋቶችን በመለየት ትኩረት ሊሰጣቸው እንደሚገባ ይታመናል። በተለይ በዋናነት የሀገር ውስጥ ባለሀብቶች ተወዳዳሪነታቸውን ማሳደግ የሚችሉባቸውን አማራጮችና አሰራሮችን ማጠናከር ላይ ትኩረት ሊደረግ እንደሚገባ ነው ያነጋገርናቸው ባለሙያዎች የሚያነሱት።
የሀገር ውስጥ ባለሀብቶች ቢዝነስን እንዳይሰሩ ease of doing business ን የሚያስችላቸውን ነገር እንቅፋቶችን ማንሳት የሚያስችሎች ማገዝ መቻል አለበት። ለምሳሌ እንደ ብድር አቅርቦት ሊሆን ይችላል፣ የፋይናንስን የካፒታል ሊሆን ይችላል፣ የመሬት አቅርቦትን ሊሆን ይችላል፣ የ labor ን አቅርቦት ሊሆን ይችላል። እነዚህ አራቱ የኢኮኖሚ factor ኦች የሚባሉትን ነገሮች ላይ ማሻሻያ አውጥቶ ለአገር ውስጥ ባለሀብቶች ደግሞ የተሻሻለ ተወዳዳሪ ሆነው እንዲወጡ ማስቻል አለበት። ምክንያቱም እነሱ የሚመጡት አንደኛ የገንዘብ አቅም አላቸው፣ ሁለተኛ በሀገሮቻችን በጥሩ ፖሊሲ ይደገፋሉ፣ የዲፕሎማሲ ከለላ አላቸው፣ የተሻለ advantage ይዘው ነው የሚመጡት። ስለዚህ ይሄንን ሊያስተካክል የሚችል መደላድል ፖሊሲ መነደፍ አለበት ብዬ አስባለሁ።
በጅምላና ችርቻሮ ፈቃድ ለሚወስዱ የሀገር ውስጥም ሆነ የውጭ ባለሀብቶች ደግሞ አስፈላጊውን ቁጥጥር ማድረግ የንግድ ሚዛኑን እንዳይዛባ ያደርጋል። በኢትዮጵያ ኢኮኖሚ ላይ ተስፋና ስጋት ይዞ የመጣው አዲሱ የንግድ መመሪያ ተግባራዊ ሲሆን፣ በተለይ የሀገር ውስጥ ነጋዴዎች ከፍተኛ ውድድር እንደሚጠብቃቸው በመገንዘብ ተገቢውን ዝግጅት ከወዲሁ ማድረግ ይጠበቃል። ያነጋገርናቸው ባለሙያዎችም ይህንኑ ሀሳብ አጽንኦት ሰጥተው ያስገነዝባሉ።
እኛ ጋር ያለን threat ካለ እሱን ለቅመው ተዘጋጅተው ለመንግስት ማሳየት መቻል አለባቸው። ይሄ ነገሮች ከነሱ ጋር እንዳንወዳደር እንቅፋት የሚያደርገን ነገር ነው። ይህ ነገሮች እንዲወገዱልን እንፈልጋለን፣ ሪሙቭ እንዲደረግልን እንፈልጋለን የሚለውን ነገር ለይተው በጥናት የተረጋገጠ ነገሮችን ማቅረብ ያስፈልጋል።
መንግስት እንደ መንግስት በዋናነት ዜጋውን እንትን ማድረግ ስላለበት፣ empower ማድረግ ስላለበት sector wise ቢያደርገው፣ እንደዚሁም ደግሞ ሂደቱ በጣም በተጠናና ላቅ ያለ ከመክፈታችን ከምናጣው በላይ የምናገኘው ነገር በጣም የበለጠ መሆኑ እርግጠኛ በተኮነባቸው እና በጣም በጥናት ላይ በተመሰረተ መልኩ ቢሆን እላለሁ።